ቪዲዮን ከመክፈታችሁ በፊት ውሸት ነው ብላችሁ እንደተጠራጠራችሁ አውቃለሁ። ነገር ግን እስከ ቪዲዮ መጨረሻው ድረስ ተከታተሉ። በ7 ቀን ውስጥ 12,000 ብርና ከዛ በላይ የምናገኝበትን የ betting strategy መንገድ እነግራችኋለሁ። በጣም ቀላል ነው፣ ትወዱታላችሁ። እስከ ቪዲዮ መጨረሻው ድረስ ተከታተሉኝ። ሰላም እንደምን አላችሁ? ክቡራንና ክቡራት የ YouTube channel የቤተሰቦች ሁሉ አማን ሁሉ peace፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ለእናንተ ይጠቅማልና ያስተምራል ያልኩትን አሪፍ መረጃ ይዤላችሁ መጥቻለሁ። በዚህ የቪዲዮ መረጃችን እንግዲህ የምንመለከተው ከዚህ በፊት comment ላይ ተጠይቄያለሁ የ betting rollover አጨዋወት እንዴት ነው rollover ተጫውተን ገንዘብ ማግኘት የምንችለው የሚለውን ነገር ዛሬ በዚህ ቪዲዮ በተብራራ መልኩ እኔም እየመደብኩኝ አሳያችኋለሁ ማለት ነው። ስለዚህ እናንተም ይህን ቪዲዮ እስከ መጨረሻው ድረስ ተከታተሉ። አዲስ የሆናችሁ ተመልካቾች ደግሞ subscribe ማድረጋችሁን እንዳትረሱ፣ የደውል ምልክቷንም በመጫን በየጊዜው የምለቃቸው ቪዲዮ ቀድሞ እንዲደርሳችሁ ማድረግ ትችላላችሁ። ነባሮቹ ደግሞ like አርጉ፣ እባካችሁ like አርጉ። Like ስታደርጉ እንግዲህ ይሄ ቪዲዮ ለብዙ ሰው የመተላለፍ እድሉ more ይጨምራል። ስለዚህ like ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ዛሬው መረጃ። እሺ ተመልካቾቼ፣ በመጀመሪያ rollover ማለት ምን ማለት እንደሆነ በትንሹ ልንገራችሁ። Rollover ማለት ለምሳሌ 1 ብር ሰጥታችሁ 2 ብር እንደመቀበል፣ invest እንደማድረግ ማለት ነው። ስለዚህ betting ላይ ደግሞ ከዚህ በፊት የምንመድበው እኛ 10ም 15ም ጨዋታ ሊሆን ይችላል። በ10 ብር ወይ በ15 ብር እያረግን እንመድብና ብዙ ገንዘብ ለማግኘት እንሞክራለን። ያ ደግሞ እንደ እድል ሆኖ ልናገኝ እንችላለን እንጂ በጣም በተረጋገጠ መንገድ 100% እርግጠኛ ሆነን መመደብ አንችልም። ለምሳሌ እኔ እዚህ ጋር odd ኦችን እያየው ሊሆን ይችላል፣ ወይም ደግሞ ያሸንፋሉ የምላቸውን ቡድኖች ሊሆን ይችላል። እንደዚህ አድርጌ መደብኩኝ። ከዛም በኋላ ስመድብ በ10 ብር ወይ በ20 ብር መድባለሁ። ከዛን አንድ ወይ ሁለት ጨዋታ ይወጣብኛል ማለት ነው። ነገር ግን rollover የምንጠቀም ከሆነ ግን 100% የተሳካ፣ ማለት 100% የተሳካ ገንዘብ ልናገኝበት የምንችልበት መንገድ ነው ማለት ነው። ይህም ሲባል እንግዲህ እንዳልኳችሁ 1 ብር ሰጥታችሁ 2 ብር እንደመቀበል ነው። ታዲያ ይሄንን ነገር ወደ betting ቀይረን እንዴት 100 ብር መነሻ ወይ 100 ብር ወይ 50 ብር አድርገን እንዴት አሪፍ ገንዘብ ማግኘት እንደምንችል አሳያችኋለሁ። እኔ እንግዲህ በ7 ቀን የሚያልቅ rollover ነው ከዚህ በፊት የምሰራው። እናንተም እንግዲህ ወይ በ8 ቀን ወይ በ9 ቀን ወይ በ10 ቀንም የሚያልቅ እንደ ትዕግስታችሁ ነው። እንደናንተ ትዕግስት መስራት ትችላላችሁ ማለት ነው። ትዕግስት ካላችሁ እስከ 1 ሚሊዮን ብር ራሱ መብላት ትችላላችሁ። ዋናው የእናንተ ትዕግስት ነው። ስለዚህ rollover ለመመደብ ስትፈልጉ betting የምመድቡበት website አለ። ለምሳሌ እኔ የምጠቀመው Winner የተባለ የ betting website ነው። እዚህ Winner ላይ ገብቼ account register ካረኩኝ በኋላ፣ login አድርጌ register ካረኩኝ በኋላ ምንድነው እዛ ላይ መነሻ ወይ 100 ብር ወይ 50 ብር 30 ብርም ሊሆን ይችላል። እንደ ያው 30 ብር ከሆነ ያንስባችኋል፣ ግን አሪፉ ከ100 ብርና ከዛ በላይ ቢሆን ተመራጭ ነው። ስለዚህ account ኤ ላይ deposit አረጋለሁ፣ ብር አስገባለሁ ማለት ነው። ብር ካስገባሁ በኋላ ምንድነው የማረገው? አሁን እዚህ ጋር በጥንቃቄ ነው መጫወት ያለባችሁ ማለት ነው። እናንተ መጠንቀቅ ነው ያለባችሁ። ከዚህ በፊት ለምሳሌ እንዳልኳችሁ 10ም 15ም ጨዋታ እያረጋችሁ አንድ ወይ ሁለት ጨዋታ እያስበላችሁ ሊሆን ይችላል። በዚህ ጨዋታ ላይ ግን፣ በ rollover ጨዋታ ላይ ግን ቢበዛ አራት ጨዋታ ነው ማድረግ ያለብን። አራት ጨዋታ ነው ማድረግ ያለብን። አንድ ጨዋታ ማድረግ የለብንም፣ odd ኡም ትንሽ ስለሚሆን፣ ግን ከአራት መብለጥ የለበትም ማለት ነው። አምስትም ማድረግ ትችላላችሁ፣ እንደናንተ ፍላጎት ነው። ነገር ግን ተመራጩ አራት ጨዋታ ቢሆን በጣም ተመራጭ ነው። ስለዚህ እንዴት አድርጋችሁ መመደብ እንደምትችሉ አሳያችኋለሁ። እንደሚታወቀው ከዚህ ቀደም betting ልንበላባቸው የምንችላቸው application ኖች ሰርቻለሁ፣ ከ10 በላይ application ኖች። እንዲሁም ደግሞ ወደታች scroll እያደረጋችሁ ቪዲዮ ቻናል ውስጥ ገብታችሁ ብዙ ስለ betting የምንበላባቸው መንገዶችን ቪዲዮ ሰርቻለሁ። ከትላንት ወዲያም አምስት አሪፍ አሪፍ website ኦች ሰርቻለሁ። ስለዚህ ከነዛ website ኦች ውስጥ እኔ እንግዲህ አንዱን መረጥኩኝ፣ ሱፓ ቲፕስን ነው የመረጥኩት ማለት ነው። ከዛ ምንድን ነው የምናደርገው? እዚህ ጋር በጣም ብዙ የተደረደሩ ጨዋታዎች አሉ። እንደምታዩት በጣም ብዙ የተደረደሩ ጨዋታዎች አሉ። ከነዛ ጨዋታ ውስጥ እንግዲህ እናንተ በጣም የምትተማመኑበትና ሌላም site ላይ check እያደረጋችሁ የማሸነፍ እድላቸው በጣም ከፍተኛ ከ90 በላይ የሆኑ ትወስዳላችሁ። በእርግጥ እንደምታውቁት ነው ኳስ ላይ ያሸንፋል ብላችሁ የገመታችሁት ቡድን ይሸነፋል፣ እንዲሁም ደግሞ አያሸንፍም የምትሉትም እንደዛው ማለት ነው። ስለዚህ ምንድነው ማድረግ ያለብን እኛ አሁን በብዙ አቅጣጫ በጣም ብዙ direction ያለውን አመዳደብ ነው መመደብ ያለብን። ለምሳሌ over 0.5፣ over 1.5፣ odd ኡ ትንሽ ሊሆን ይችላል፣ ነገር ግን ለ rollover ኣችን አጨዋወት በጣም ይጠቅመናል ማለት ነው። ለምሳሌ ከዚህ ጋር የምትፈልጉትን ጨዋታ ትወስዳላችሁ። ለምሳሌ እዚህ ጋር 1 2 2 2 1 X ምናምን ያለው ለ home ኡ double chance ሰጥተዋል። እንዲሁም ደግሞ two ያለው ደግሞ ለ away team win ያለው። ስለዚህ እናንተ ምንድን ነው የምታደርጉት? ከዚህ ጋር የምትፈልጉትን ጨዋታ ለምሳሌ ሶስት ውሰዱ እንበል። ሶስቱን ለምሳሌ ከወሰዳችሁ በኋላ ስለነዚህ ደግሞ ሌላ site ላይ ገብታችሁ ጉግል ታደርጋላችሁ። ከዚህ በፊት ሲጫወቱ ስንት ለስንት ወጡ፣ ማን ብዙ ጎል ያገባል፣ እንዴት ነው የሚለውን ስለ ጨዋታው በደንብ ታጠናላችሁ። Then ካጠናችሁ በኋላ የምትመድቡበት site ላይ ትመጡና ለምሳሌ እኔ ለእናንተ ለማሳየት ያህል እዚህ ጋር today ላድርገው። እናንተም እንግዲህ ከ Winner ውጪ ሀበሻ አለ፣ ቫሞስ አለ፣ የተለያዩ የ betting site ኦች አሉ። ስለዚህ እነዛ ላይ በመግባት መስራት ትችላላችሁ። እንዳልኳችሁ ግን register አድርጋችሁ account ኣችሁ ላይ balance ኣችሁ ከ100 ብር በላይ ቢሆን ተመራጭ ነው። 50 ብር ቢሆን ይቻላል፣ ግን ቶሎ በአጭር ጊዜ ውስጥ ለመጨረስ ከ100 ብር ጀምሮ ቢሆን በጣም ተመራጭ ነው። ለምሳሌ እኔ አሁን እንግዲህ ላሳያችሁ፣ ቻምፒዮንሺፕ ላይ ገባሁ። ለምሳሌ ዛሬ ዌስት ብሮሚች አለው። ዌስት ብሮሚችን ቀጥታ win አልለው። ምንድነው የምለው? ከተማመንኩበት ያሸንፋል ብዬ የምተማመን ከሆነ win እለዋለሁ። ካላመንኩበት ግን over 1.5 እላለሁ ማለት ነው። በመቀጠል ደግሞ ምንድነው የምናደርገው? እዚህ ጋር ግን ማወቅ ያለባችሁ አሁንም ስለ ዌስት ብሮሚች ሄዳችሁ ጉግል ማድረግ አለባችሁ። ከዚህ በፊት ከዚህ ቡድን ጋር ሲጫወት ስንት ለስንት ነው የወጣው፣ ያለው እንዴት ነው፣ አሁን ላይ ተጫዋቾቹ ጉዳት አላቸው ወይ? ብዙ ጊዜ betting ስትመድቡ ማወቅ ያለባችሁ አንድ ቡድን ትልቅ ስለሆነ ብቻ አያሸንፍም። ተጫዋቾች ማወቅ አለባችሁ፣ ብዙ ነገር ማወቅ አለባችሁ። ስለዚህ እሱን በደንብ ስንታያ ደረጃ ላይ እንዳለ በደንብ ካጣራችሁ በኋላ እንዲሁም ደግሞ ይሄንን ጨዋታ ማሸነፉ ለሱ ምንድን ነው የሚያደርግለት? ለምሳሌ አንዳንዴ ወራጅ ቀጠና ያሉ ቡድኖች ከትላልቅ ቡድኖች ጋር ሲጫወቱ ላለመውረድ ብለው በጣም ወጥረው ስለሚጫወቱ በጨዋታው አንደኛ ብዙ ጎል ላይገባ ይችላል። ሲቀጥል ደግሞ እነሱ የማሸነፍ እድላቸውም ሰፊ ነው። ነገር ግን betting ላይ fake odd የሚባሉ አሉ። ለምሳሌ አንዳንዴ 1.01 ይሰጣል። ከዚህ በፊት እንደምታስታውሱት ለምሳሌ ኢንተር ፍራንክፈርት ከባየር ሙኒክ ሲጫወት ለባየር ሙኒክ 1.07 ነው የሰጠው። ለኢንተር ፍራንክፈርት ግን 35 odd ነው የሰጠው። ግን ምንድነው ኢንተር ፍራንክፈርት 2-1 አሸነፈ። ስለዚህ ያንን አሁን ማንም የገመተ የለም እንትና ነው ያሸንፋል ብሎ የሚሄዱት ባየር ሙኒክ። ነገር ግን ምንድነው ኢንተር ፍራንክፈርት አሸነፈ ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? እነዚህ fake የተባሉ odd ኦችን መመደብ የለባችሁም። Betting የሚሰሩ እንደዚህ አይነት odd ኦችን የሚያወጡ ሰዎች እናንተን ለማሳሳት በጣም እኛን ለማሳሳት የሚጠቀሙበት መንገድ ነው። በእርግጥ ባየር ሙኒክም ቢያሸንፍ ያው እንደምታውቁት ነው። ነገር ግን አንዳንዴ fake odd ኦች ይሰራሉ። ስለዚህ ምንድነው ማድረግ ያለባችሁ? ይሄንን እኔ over 1.5 ብዬ ተጫወትኩት። ስንት መጣ odd ኡ? 1.40። በመቀጠልስ ምንድነው የምናደርገው? ሌላ ጨዋታ እንመርጣለን። ይህንን የምናደርገው ለምንድን ነው? Rollover አጫወት ማለት እዚህ ጋር ካልኩሌተር ላይ ገብቼ ላሳያችሁ። ለምሳሌ መነሻ 100 ብር ሊሆን ይችላል። አሁን እኔ በ100 ብር ነው የምጀምረው። በ100 ብር ሁለት odd ቢሄድ ሲባዛ በሁለት 200 ብር ይመጣል። ይሄንን በስንት ቀን ነው መጨረስ የምትፈልጉት? ለምሳሌ በ7 ቀን ላሳያችሁ። ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት፣ እዚህ ጋር በደንብ ላሳያችሁ። ሲባዛ በሁለት ሲባዛ በሁለት። አሁን ይሄ ስንት ቀን ነው? 1፣ 2፣ 3፣ 4፣ 5፣ 6፣ 7። ሰባቱንም ቀን በምትበሉት ብር እጥፍ እጥፍ እያደረጋችሁ መመደብ። ይህም ሲባል ለምሳሌ በ100 ብር ተነሳው ልበል። በ100 ብር መደብኩኝ፣ 200 ብር በላሁ። በ200 ሁለት odd ስመድብ 400፣ በ400 800፣ በ800 2600፣ 1600 እያለን 3200 እያለን በ7 ቀን ውስጥ 12,800 ብር እናገኛለን ማለት ነው። ይሄ በጣም ከመቶ 100% የተረጋገጠ የ betting strategy ነው። እናንተ ብቻ account ኣችሁ ላይ ብር ካስገባችሁ ምንድን ነው፣ ለምሳሌ አሁን እኔ እዚህ ጋር እስቲ ኢታሊ ላይ ልግባው። ለምሳሌ እሺ፣ ለምሳሌ እዚህ ጋር አንድ ጨዋታ አለ። ይሄንን አስገባው። ስንት መጣልኝ? 2.16 odd። ይሄንን በስንት እሄዳለሁ? በ100 ብር። በ50 ብርም መጀመር ትችላላችሁ። ግን ብዙ ጊዜ እንዳልኳችሁ ከ100 ጀምሮ ቢሆን በጣም ተመራጭ ነው ማለት ነው። ስለዚህ እዚህ ጋር ምን አረኩኝ? እኔ 100 ብር አረኩኝ። 100 ብሩን መደብኩኝ።
ስመድብ እንግዲህ account ኣችሁ ላይ ብር ካለ እዛው ላይ ነው የምትመድቡት። ካሌለ ግን በወረቀት ሄዳችሁ እቺን ቁጥር ተናግራችሁ ማውጣት ትችላላችሁ ማለት ነው። Then ካወጣችሁ በኋላ በላችሁ፣ 200 ብር አገኛችሁ። ከዛን 200 ብሩን ምንም ከዛ ላይ ብር ሳታነሱ በ200 ብር አሁንም ሁለት odd 400 ብር ይመጣል። በ400 ብር አሁንም እያላችሁ እያላችሁ በ7 ቀን ውስጥ 12,000 ብር። እንዲሁም መነሻ ደግሞ ስንት፣ ለምሳሌ መነሻውን አንዴ ላሳያችሁ እዚህ ጋር። መነሻውን ለምሳሌ እናንተ ስንት ማድረግ ትችላላችሁ መሰላችሁ? 400 ብር ማድረግ ትችላላችሁ። ለምሳሌ 400 ብር እናርገው። 400 ብር አረግነው። 400 አረግነውና 400 ሲባዛ በሁለት odd 800 ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት የማደርገው odd ኡ ሁለት እንዲሆን ነው። Odd ኡ ሁለት ከሆነ የማግኘት እድላችሁ ከ100 በጣም አሪፍ percent ነው። በቃ almost 100% ሊሆን ይችላል ታገኛላችሁ ማለት ነው። አራት ቡድን 0.5 0.5 0.5 በጨዋታው አንድ ጎል ይገባል ብላችሁ የምትተማመኑበት፣ ለምሳሌ ሊቨርፑል ከሼፊልድ ሊሆን ይችላል የሚጫወተው። ሊቨርፑል win ከምትሉ 0.5 ብትሉ በጨዋታው አንድ ጎል ይገባል። አቻ ከወጣባችሁ ምንድን ነው የምታደርጉት መሰላችሁ? ይሄ ነገር መሀል ላይ ሊከሽፍባችሁ ይችላል። መሀል ላይ ቢከሽፍባችሁ ለምሳሌ የሆነ እየሄዳችሁ እየሄዳችሁ ልክ 3200 ብር ደርሳችሁ በ3200 ሁለት odd መድባችሁ 6400 ብር ለመብላት ሁለት odd መድባችሁ ቢከሽፍባችሁ የከሰራችሁት ያን ሁሉ ብር ሳይሆን የከሰራችሁት የመጀመሪያ ብሩን ነው። ነገር ግን እናንተ ላለመክሰርና በደንብ ለማግኘት ነው የምትሄዱት። Rollover አሪፍነቱ ይሄ ነው። ስለዚህ በ400 ብር ለምሳሌ እዚህ ጋር ሳሳያችሁ በ400 ብር እንግዲህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ በ6 ቀን ስንት ታገኛላችሁ ማለት ነው? 25,600 ብር ታገኛላችሁ ማለት ነው። እናንተ invest የምታደርጉት ብር እንደ መነሻችሁ ነው። 1 ብር ሰታችሁ 2 ብር መቀበል፣ 2 ብር ሰታችሁ 4 ብር፣ 4 ብር ሰታችሁ 8 ብር እንደ መቀበል ነው ማለት ነው። ስለዚህ እናንተ ከዚህ በፊት የሰራሁላችሁ የተለያዩ ቪዲዮዎች አሉ። ስለ betting የምትበሉባቸው መንገዶች የሰራሁላችሁ የተለያዩ ቪዲዮዎች አሉ። እነዛን ቪዲዮዎች ተጠቅማችሁ እዛ ላይ ከምታገኟቸው website ኦች በደንብ ጥናት እያረጋችሁ ሁለት odd ብቻ በማምጣት መመደብ ትችላላችሁ። እንዳልኳችሁ account ኣችሁ ላይ ብር ቢኖረው ተመራጭ ነው። ስለዚህ እንደዚህ አድርጋችሁ rollover መጫወት ትችላላችሁ ማለት ነው። በ3 ቀንም የመጫወቻ መንገድ አለ፣ ባንዴው በመቶ ሺህ የሚቆጠር ብር ለማግኘት። ስለዚህ እሱንም እንዴት መጫወት እንዳለባችሁ የምትፈልጉ ከሆነ comment ላይ አስቀምጡልኝ፣ ቪዲዮ ሰራላችኋለሁ። ይሄ ቪዲዮ በጣም ሁላችሁንም ይጠቅማችኋል። በተለይ betting እየመደባችሁ ለምትበሉ ሰዎች ይሄን ቪዲዮ አይታችሁ መመደባችሁ ለእናንተ በጣም ትልቅ advantage ነው። ስለዚህ ይሄ ቪዲዮ ለብዙ ሰው እንዲደርስ like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ይህን መሰልና የቴክኖሎጂ መረጃዎችን ቪዲዮ ስለምሰራ subscribe አድርጋችሁ የደውል ምልክቱን ብትጫኑ በጣም ትጠቀማላችሁ፣ አትጎዱበትም። ስለዚህ ይህን ቪዲዮ የምታዩ ሰዎች subscribe እንድታደርጉ በአክብሮት ጠይቃችኋለሁ። ቀጣይ እንግዲህ ከዚህ የተሻለ አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ። ከእናንተ የሚጠበቀው ይህን ቪዲዮ like ማድረግ ነው። ለዛሬ ይህን ቪዲዮ ይዤላችሁ የመጣሁት ዳዊት ነበርኩ ከዴቭ ኢንፎ። ቀጣይ በአሪፍ መረጃ እስከምንገናኝ ቸር ያቆየን፣ ቸር ሰንብቱ። ቻው፣ ይመቻችሁ።